ጤና ይስጥልን ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እኔም ደህና ነኝ። እንግዲህ እግዚአብሔር አምላክ ሀገራችን ይባርክልን፣ ኢትዮጵያን ይጠብቅልን፣ ሀገራችን ይጠብቅልን፣ እንዲሁም ደግሞ የተራቡትን ያብላልን፣ የተጠሙትንም ያጠጣልን እያልኩኝ እንዲሁም የታሰሩትን መፍትሄውን ያምጣላቸው ፈጣሪ አምላካችን ጸሎታችን ይስማ። እያንዳንዳችን በየሃይማኖታችን እንድንጸልይ ልቦና ይስጠን እላለሁኝ። ዛሬ ደግሞ እንግዲህ ያው በገዛሁት እንትን የገዛሁትን ቅባት hot water እንትን አድርጌ ለመቀባት ፈልጌያለሁ ማለት ነው። ለምን በሳምንት ሁለቴ መጠቀም ስላለብኝ ልቀባ ተዘጋጅቻለሁ ማለት ነው። አቀባቡም እንዴት እንደሆነ ላሳያችሁ ነው። ይሄኛው ማለት ሁለት ስታዙ እንዲህ አይነቱን ሁለት ስታዙ አንድ ይሄኛው ይመጣላችኋል ማለት ነው። መቀቢያው ለብቻ ነው፣ መቀቢያው ለብቻ ነው ማለት ነው። እና ሁለት አድርጋችሁ ስታዙ ይመጣላችኋል። እኔ ግን እንዴት ነው የመጣልሽ ካላችሁኝ እኔ ለራሴ ሳዝ አንድ ብቻ ነው፣ ይህም ብቻ ነው ያዘዝኩት ማለት ነው። ግን እኔ መግዛቴን ስታቅ ጓደኛዬ ለእኔም ግዢልኝ ስትለኝ ለእሷም አዘዝኩላት ማለት ነው። ሁለትን ያዘዝኩት እና ሁለት አዝዤ ማለት ነው። ሁለት ይሄንን ቅባት ቆይ ላሳያችሁ። ይሄንኑ ቅባት ሁለቱን አዘዝኩላት ማለት ነው። ለእሷና ለጓደኛዋ አዘዝኩላት። ይኸው ሁለት ነው ያላት። ከዛ ግን ያቺ የምሸጠዋ በሱ ፋንታ ማለት ነው ለእኔ አንድና ይሄንን ላከች ማለት ነው። ለምን ሶስት ስለገዛዋት በሶስቱ ፋንታ አንዱን ካሰችኝ ማለት ነው ለእኔ። ለሁለቱ አንድ ላከች፣ ለዚህ ደግሞ ለእኔ ላከችልኝ ማለት ነው። እና እንደዚህ ነው መልካምን ሰው ያጋጥመን እላችኋለሁ። አንዳንዴ ጥሩ ነገር ስናስብ ለሰው ለእኛም ደግሞ ጥሩ ነገር የሚያስቡ ይኖራሉና እግዚአብሔር ጥሩ ነገር እንድናስብ ያድርገን እላለሁኝ። አሁን እኔ የመጣሁት ሞቅ አድርጌዋለሁ። ይሄንን ዛሬ ሁለተኛ ዙር ልቀባ ነው ማለት ነው። አብረን እናየዋለን። ፀጉሬን ይሄው አበጥሬ አዘጋጅቼ ready ሆኜ ነው የመጣሁት። ይሄ ማለት ያው መቀቢያው ነው እንደምታውቁት ነው። እያከፋፈልን ፀጉራችን እንቀባለን ማለት ነው። አብራችን የሚሆኑ ምን አይነት ውጤት እንዳለው እንግዲህ step by step አቀርብላችኋለሁ። አብራችሁኝ ሆናችሁ እንደምትከታተሉኝ ተስፋ አለኝ ማለት ነው። እስካሁን ድረስ share like እያደረጋችሁ ለምትተባበሩኝ ደግሞ ከልብ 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 ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁ። አሁን ፀጉሬን ወደ መቀባት እሄዳለሁ ማለት ነው። እሺ ውዶችዬ፣ ይሄው ፀጉሬን እንግዲህ አበጥሬው ready አድርጌው መጥቻለሁ። እንደምታዩት በጣም ፀጉሬ ለውጥ እያመጣልኝ ነው፣ እግዚአብሔር ይመስገን። በፊት እንዲህ ሳድርገው እንዳለ ነበረ የሚወጣው ማለት ነው። አሁን ግን ይሄው እንዲህ ብጎትቱት ራሱ ምንም ነገር አይወጣውም፣ እንደምታዩት ነው። አሁን እኔ ምንድን ነው የማደርገው እያካፈልኩኝ እንዲህ እያካፈልኩኝ እቀባለሁ ማለት ነው። አሁን ሁለተኛ ዙር ነው። በሳምንት ሁለቴ ነው መቀባት ያለባችሁ እና በሳምንት ሁለቴ ስለሆነ እኔ አሁን ይሄን እንደዚህ እያካፈልኩኝ ውስጥ ውስጡ እያስገባው እቀባለሁ ማለት ነው። አብራችሁኝ ሆናችሁ እንከታተል ማለት ነው እና በዛውም ደግሞ ጥቅሙን እናያለን። ይሄው አበጥሬ አዘጋጅቼዋለሁ ይሄንን ማለት ነው። አሁን ሞቅ አድርጌዋለሁ ዘይቱን። በምንድን ነው ያሞቅኩት? ሙቅ ውሃ፣ የፈላ ውሃ ማለት ነው። እሱ ውስጥ አስቀመጥኩት። ትንሽ ለብ ብሏል ማለት ነው። ለምን ለማሳጅ ራሱ ይጠቅመናል። አሁን ወደ መቀባቱ እንሄዳለን። እንዲታያችሁ ነው ማስጠጋላችሁ ማለት ነው። ያው በጣም ቆዳ ያጠራል በነገራችን ላይ ቅባቱ። እንዲሁም ደግሞ እኔ የሰራኋቸው ዝንጅብል ምናምኖች ቆዳ የሚያጠሩ አሉ። ይኸው እዚህ ጋር በደንብ አድርጋችሁ ቅብት ነው የምታደርጉት ማለት ነው። ጥግብ ማለት አለበት። ይሄው ይሄው እንዲህ በማድረግ ማሳጅ እናደርጋለን። እሺ፣ አሁን ደግሞ እዚህ ጋር ጭንቅላታችን ጋር ማለት ነው። የኔ ፀጉር እንግዲህ ይኸው እንደምታዩት እዚህ ጋር ጭንቅላቴ ላይ እየበቀለልኝ ነው ማለት ነው። ይኸው ይኸውት ይኸው እና ማሳጅ በደንብ አድርጋችሁ ስሩት። አሁን እንዲህ ካረኩት በኋላ ምን አደርጋለሁ? እሰራዋለሁ ማለት ነው። እንዲህ አካፍየው እስከ ነገ ድረስ፣ ነገ ሩዝና ሙዝ አድርጌ እታጠበዋለሁ ማለት ነው። አሁን ይህንን እንዲህ በማድረግ እቆጥረዋለሁ። ስትሰሩ ከዚህ ጋር መሳብ የለበትም፣ እዚህ ጋር ያለው እንዲበቅልላችሁ ማለት ነው። ይኸው እንዲህ አድርጌያለሁ። ጫፉንም ቀብቼዋለሁ። በደንብ አድርጋችሁ ጥግብ አድርጋችሁ ነው መቀባት ያለባችሁ ማለት ነው። ይኸው እዚህ ጋርም ያለውን፣ እዚህ ጋር ደግሞ baby hair ን እየበቀለልኝ ነው ማለት ነው። ይኸው እንደምታዩት በጣም ጭንቅላቴ ወደ ውስጥ ገብቶ ነበረ። ይኸው ትላላችሁ እንግዲህ ማለት ነው። በዚህም ያለውን እንዲናካፍልና እንቀባዋለን። እንግዲህ ከዚህ ጋር ያለውን እንደዚህ በማድረግ ከተቀባን በኋላ በዚህም ያለውን ይኸው ይኸው በደንብ አድርጋችሁ ቅብት አድርጉት። ከዛ ማሳጅ ታደርጉታላችሁ። ማሳጅ ግፋ ቢል 10 ደቂቃ ነው። ግን ያው እኔ ይህንን ቀብቼ እንዲህ በማድረግ ትቀባላችሁ ማለት ነው። ውስጥ ውስጡን በደንብ አድርጋችሁ ታርሱታላችሁ። ከዛ ግን እዚህ ጋር ያለውን እሽት ማሳጅ አድርጉት ማለት ነው። ይኸው እየበቀለልኝ ነው። ይኸው አሁን እኔ እዚህ ላይ ቀባለሁ ማለት ነው። ከዛ በኋላ እሰራዋለሁ ማለት ነው። ያው እንግዲህ መነጽሬ ውልቅ ውልቅ ይላል። ምንም ማድረግ አንችልም። ከዛም ይሄ እንደዚህ ከሰራሁት በኋላ ነገ ነው የምታጠበው ማለት ነው። ቅባቱ ግዴታ መታጠብ አለባችሁ። ፀጉር ያሳሳል። ከላይ ላያችን ላይ ከቆየ ማለት ነው። እና ያው ለፀጉር ልስላሴ ስለሆነ እንዲህ አድርጌዋለሁ። ይኸው እንደዚህ አድርገውና እዚህ ጋር እቋጥረዋለሁ ማለት ነው። እሺ ውዶችዬ፣ እንግዲህ ይኸው እንዳያችሁት ተቀባ። ይኸው በደንብ አድርጌ ቀብቼዋለሁ። አሁን የኋላው ነው ማለት ነው የሚቀረኝ፣ እሱን እቀባለሁኝ። እንዲሁ እያረኩኝ እቀባውና ከዛ አንድ ቦታ ሰራዋለሁ ከፈለኩኝ ማለት ነው፣ ለጊዜ ቁጠባ ሲባል። በደንብ አድርጌ ነው የቀባሁት ማለት ነው። ማሰጅ እናደርጋለን። ከዛን እንደግምለታለን ማለት ነው ዙሪያውን። ይኸው አንገቴ እንዳልሰብረው እንጂ እንዲህ አድርጌ ማሰጅ አደርገዋለሁ። ይታያል ብዬ ተስፋ አደርጋለሁ። ይሄ okay። ይሄ እንደዚህ ተቋጥረ ቁጭ በለ ለስላሳ ሲሆን ይፈታል ማለት ነው። ከዛም አዎ አንተ አርፈህ አትቀመጥማ፣ እንዲህ ትቀመጣለህ። ከዛ አሁን ምን አደርጋለሁ መሰላችሁ? እዚህ ጫፉ ላይ ቀባለሁ እንደዚህ ማለት ነው። ይኸው እንደዚህ አድርጌ ከቀባሁት በኋላ እሰራዋለሁ። ያው እኔ አንድ ቦታ ነው የምሰራው ለጊዜ ቁጠባ ማለት ነው። እናንተ ግን አራት ቦታ አካፍላችሁ መስራት ትችላላችሁ። ሰዓት ስለሄደብኝ እኔም ይኸው ከዛን እዚህ ጋር ይዳበላል ማለት ነው። አያችሁ በቃ አሁን ይሄኛው ፌስታል ይታሰርበታል። ፌስታል ታስሩና ማለት ነው። ፌስታል እስር አድርጋችሁ በላዩ ላይ ሙቀት ነው የሚፈልገው ቅባቱ ሙቀት ይፈልጋል ማለት ነው። ይሄኛው ቅባት ይሄ ቅባት ሙቀት ይፈልጋል። ከዛ አሁን ፌስታል ድብን አድርጋችሁ ታስሩና ሻሽ ታስሩበታላችሁ ማለት ነው። ከዛ ሻሽ ካሰራችሁ በኋላ ትተኛላችሁ። ከፈለጋችሁ ጠዋት ተቀብታችሁ ማታ መታጠብ ትችላላችሁ። ያው እንትኑ ስነ ስርዓቱ ጠዋት ተቀብቶ ማታ መታጠብ ነው። እኔ ግን ማታ ጠዋት ስለማይመቸኝ ያው ልጆች ምናምን ስለማመጣ ተቀብቼ ማታ ለመሄድ በደንብ አድርጌ ስለምቀባው ያው እንደምታዩት ነው እንግዲህ በደንብ አድርጌ ነው የቀባሁት። ማሴጅ ግን ለ10 ደቂቃ ማድረግ አለብን ግዴታ ማለት ነው። ከዛ በቃ አለቀ ማለት ነው። በሳምንት ሁለት ጊዜ ነው የምንጠቀመው። ማታ ታጥበን ማታ ተቀብተን ጠዋት መታጠብ እንችላለን፣ ወይም ደግሞ ጠዋት ተቀብተን ማታ መታጠብ እንችላለን ማለት ነው። ውድና የተከበራችሁ የቻናል ተከታታዮች እንግዲህ ያለኝ ሁኔታ ዛሬ ይሄ ነው። Hot water hot oil ብዬ ነው የመጣሁት። እንግዲህ ያው አቀባቡንም በዛው ላሳያችሁ፣ በሳምንት ስንቴ እንደምቀባም ልንገራችሁ ብዬ ነው። ይኸው እዩት ፀጉሬን በቀለ ለማንኛውም ሰላም እደሩልኝ፣ ሰላም ዋሉልኝ፣ ሰላም አምሹልኝ። የትም በየትኛውም ዓለም ያላችሁ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። Bye።